የሚሰማህን የፍቅር ስሜት ወደ ፍቅር ግንኙነት መቀየር ካልቻልክ ከደስታው ይልቅ ህመሙ ያመዝናል። የፍቅር ስሜትህን እንድትጋራክ የፈለግካት ሴት ያንተ አይነት ስሜት እንደሌላት እርግጠኛ ከሆንክ ብቸኛው ማድረግ ያለብህ ይህንን ስሜትህን የምታመልጥበትን መንገድ መፈለግ ነው። አለበለዚያ ግን እሷን መቆጣጠር ወይም እሷ ለአንተ ያላትን ስሜት የመቀየር ኃይል የለህም። ነገር ግን ከዚህ ስሜት የምትወጣበት መንገድ አለ። ቀላል ነው አልልም። የፍቅርን ስሜት በአንድ ቀን ወይም በአንድ ሳምንት በቀላሉ የምንገላገለው አይደለም። መድኃኒትም አይታዘዝለትም። እኔም ማዘዝ አልችልም። የትኛውም የፍቅር expert የሆነም ሰው መድኃኒት አያዝም። ነገር ግን መንገዶች አሉ። ከሚሰማን ስሜት share ልናረገው ያሰብነውን ስሜት የሚቀበለን ስናጣ ይሄንን ስሜት የግዴታ መላቀቅ ስላለብን መከተል ያለብንም መንገዶች አሉ። እነዚህም መንገዶች ማወቅ ከፈለክ ከዮዲት ጋር እስከ መጨረሻው ድረስ መቆየት መቻል አለብህ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። የዮድ ሀውስ ቤተሰብ የሆናችሁ ልጆች እንደተለመደው ቪዲዮን like እናደርጋለን። አዲስ ከሆናችሁ ከስር subscribe የሚለው ጽሑፍ በቀይ ይሆናል። እሷን መጫን በፍጹም እንዳትረሱ። የደወል ምልክቷንም እንደዛው። አብራችሁኝ ቆዩ። የመጀመሪያው መንገድ የሚሆነው አምነን መቀበል ነው። የንታ አይነት ስሜት እሷ ለአንተ ከሌላት የግዴታ ያንን መቀበል መቻል አለብህ። ምክንያቱም ስሜትህ አንተን አይደለም የሚያዘ፣ አንተ ነህ ስሜትህን የምታዘው፣ አንተ ነህ የምታስተዳድረው፣ አንተ ነህ የምትቆጣጠረው። ያ ማለት የስሜትህ master አንተ ነህ። ምንም ያህል ቀላል ላይሆን ይችላል። ነገር ግን ምንም ቢሆን ስሜታችሁ እንዳያዛችሁ። አንተ ለራስህ ይሄንን ነገር ስትነግረው እሷን የሚወድበትን መንገድ ራስህን እንዲወድ ይገደዳል። በቃ ይሄ የተፈጥሮ ሕግ ነው። ስለዚህ አምነህ ተቀበል ያንተ አይነት ስሜት እንደሌላት። የዛኔ ምን ይሆናል? መንገዶች መስተካከል ይጀምራሉ። ተስፋ በፍጹም እንዳትሰጠው ለራስ የውሸት ነገ ልትወደኝ ትችላለች፣ ልጠብቃት፣ የኔ አይነት ስሜት ከሆነ ጊዜ በኋላ እኮ ሊሰማት ይችላል፣ ምን ችግር አለው እያልክ የውሸት ተስፋ ለራስ አትስጠው። የግዴታ ሊያምን ይገባዋል። ያለበለዚያ መቼ ይሁን አይሁን ያንተ አይነት ስሜት ይሰማት አይሰማት ብዙ ነገር invest አድርገህ ብዙ ጊዜህና እድሜህን አቃጥለህ ተመሳሳይ አይነት ስሜት ካልመጣ ምን ልታደርግ ነው? ድጋሚ ሌላ ጊዜ ልትሰጣት ነው። ስለዚህ ራሳችንን ማሳመን መቻል አለብን። አሁን እያወራን ያለነው ስለ ማምለጫ መንገዳችን ነው ከሚሰማን ስሜት። ስለዚህ መጀመሪያው መፍትሄ የሚሆነው ወይም መንገድ የሚሆነው አምነን መቀበል ነው። እንዳልተወደድን የኛ አይነት ስሜት ሊጋራን ያ ሰው ፈቃደኛ እንዳልሆነ አምኖ መቀበል ነው። ሁለተኛው መንገዳችን የሚሆነው ከእሷ ጋር የሚያገናኙህን የትኛውንም መንገድ ይሁን ነገሮች መዝጋት ወይም ማቋረጥ መቻል ነው ያለብህ። ያ ማለት ከእሷ አካባቢ ሙሉ ለሙሉ መራቅ መቻል አለብህ። አይደለም መደወል፣ text መላክ ይቅርና እያንዳንዱ ማህበራዊ ድረገጿ ላይ ገብተህ delete ማድረግ ካለብህ delete አድርግ፣ block ማድረግ ካለብህ block ማድረግ ነው ያለብህ። እሷን የምታይበትን ወይም ስለሷ የምታስብበትን ጊዜ ትቀንሳለህ። ማድረግ ካለብህ even ራስህንም ቢሆን ስልክም ቀየረ ይሁን ብቻ ከማህበራዊ ድረገጽ ላልተወሰነ ጊዜ መገደብ መቻል አለብህ። ምናልባት mutual friend ሊኖራችሁ ይችላል። ሁለታችሁን የሚያገናኙ ጓደኞች የእሷን profile የእሷን status ኦች ወደ አንተ የሚያመጡ አይነት ጓደኞች እንኳን ካላችሁ እነሱንም ቢሆን በሆነ መንገድ ያለህን ግንኙነት ማቋረጥ መቻል አለብህ። እኛ ሴቶች በሀዘኔታ ሊሆን ይችላል አይደለም ብቻ እኔ የምናጣው ነገር ያለ ሊመስለን ይችላል። ብቻ የሆነን ሰው ማጣት አንፈልግም። ጓደኛዬ ሁን ልትልህ ትችላለች። እኔ አንተን ማጣት አልፈልግም፣ እንደዋወል ብላ text ልትልክልህ ትችላለች። አንተ ማድረግ ያለብህ no አይሆንም ማለት ነው ያለብህ። ራስን መቆጣጠር መቻል አለብህ። አለበለዚያ ከዛ ስሜት በፍጹም አትላቀቅም። ከዚህ ስሜት በፍጥነት መላቀቅ ከፈለክ፣ ካመንክ፣ እርግጠኛ ከሆንክ፣ ያንተ አይነት ስሜት በትክክል እንደሌላት ካወቅክ ወይም በምትፈልገው መንገድ አይነት ፍቅር እንደማትሰጥህ እርግጠኛ ከሆንክ በፍጥነት የሚያድንህ ከእሷ ጋር ያለህን contact ሙሉ ለሙሉ ማቋረጥ ነው። እንዳልኩ ነው። አንድ ቀን ሁለት ቀን ብቻ ላይሆን ይችላል የሚጠይቀው፣ ረጅም ጊዜ ሊሆን ይችላል። መንገድ መቀየር ካለብህ መንገድ ቀይር። ትምህርት ቤት ከሆነ የምታገኛት ማግኘት ባለብህ ሰዓት ብቻ አግኛት እንጂ ያን ያህል አትጣበቅ ከእሷ ጋር። ከእሷ መራቅ መቻል ትልቅ መፍትሄ ነው፣ ትልቁ መንገድ ነው ከሚሰማን ስሜት መላቀቅ። ያለበለዚያ እሷን ባገኘሃት ቁጥር፣ አዲስ ነገሯን ህይወቷ ውስጥ ባወቅ ቁጥር እንደ በቃ መከታተል ነው የሚያምርህ። ጭራሽ እንደሁሉም እኛ ፍቅር ሲይዘን ለእንደዛ ሰው ደውል፣ text ላክ የሚል ስሜት ነው የሚገፋፋን አይደል? ስለዚህ ሙሉ ለሙሉ ማቆም መቻል አለ። ሶስተኛው መንገድ በፍጹም እልህ እንዳትጋባ። አንዳንዴ ያፈቀርነው ሰው ስሜታችንን ስንገልጽለት አንዴ ነው በቀጥተኛ አማርኛና በሚገባት መንገድ ከነገርካት ምላሿ አይ እኔ እንደዚህ አይነት ስሜት ለአንተ የለኝም አይሰማኝም ብላ ከነገረች ከእልህ ይልቅ ወይም እሷን ከመታገል እሷን ከመጠበቅ ይልቅ ልታመሰግናት ነው የሚገባው። በቀና መንገድ ማየት እንችላለን። ምክንያቱም እሷ ለአንተ የግራ ጎንህ ላትሆን ትችላለች፣ ለአንተ ያልተሰራች ሴት ልትሆን ትችላለች። በዚህ መንገድ ያው even ወላጆችህ የሆነ ለአንተ የሚጎዳህ ነገር አንተ ማድረግ የሌለብህ ሊኖርህ የማይገባውን ነገር ይከለክሉሃል፣ አይሰጡህም። ምንም ያህል ቢያዝኑም አንተ ምንም ያህል ብታዝን እንደዛ ነው። አምላክህም ፈጣሪም እሷን ለአንተ አልፈጠራትም ወይ ለአንተ አይደለም የተሰራችው እቺ ሴት። በዚህ በቀና መንገድ ማሰብ መቻል አለብን እንጂ አንዳንዴ እልህ ውስጥ እንጋባና ራሳችንን እናጣለን። ፍቅር ይዞን የቆየን ይመስለናል፣ ግን ፍቅር አይደለም። እየታገልክ በሄድክ ቁጥር ወደ ሌላ ማንነትህ እየተቀየርክ ነው እየመጣህ ያለኸው። በቀናው መንገድ ሊሆን ይችላል፣ በሌላም መንገድ ማየት ትችላለህ። ለምሳሌ አንተ ብቻ እንዳልሆንክ ይሄ ስሜት የተሰማህ ማወቅ መቻል አለብህ። ይረዳሃል። Move on ለማድረግ በጣም ነው የሚጠቅሙ። ምክንያቱም አብዛኛውን ጊዜ ያፈቀረውን ሰው ያላገኘ ሰው ይበዛል። አናግር ብዙ ሰዎችን ያንተ አይነት ስሜት ተሰምቷቸው ወይም ያንተ አይነት ፍቅር ውስጥ ገብተው የተላቀቁ ሰዎችን ለማግኘት ሞክር። ከእነሱ ጋር ስታወራ በቀላሉ መላቀቅን ትለምደዋለህ። ያ ማለት already አምናሃል። ስለዚህ እልህ መጋባት ምንም መፍትሄ እንደሌለው አንተ ብቻ የዚህ ስሜት ተጠቂ እንዳልሆንክ ለራስህ ንገረው። ሰዎች አሉ ብለህ እመን። እና ደግሞ እሷ አንዳንዴ እኛ እንደ መልካችን ነው ብዙ ሀሳቦቻችንም ድርጊቶቻችንም የሚለያዩ ብዙ አይነት ሴቶች አሉ። አንተን ቀጥተኛ አማርኛ ተጠቅማ ከነገረች መልካም ሴት ናት ማለት ነው። አለበለዚያ ወይ ለጥቅም ብላ ብቻ ለሆነ ምክንያት ብላ ከአንተ ጋር አብራ አስመስላ ልትኖር ትችላለች፣ እየጎዳች ሳትጠቅም የሆነ ቀን መፍረስ ለሚችል ነገር። ስለዚህ በእንደዚህ አይነት መንገድ በማየት መንገድህን መቀየር ነው ያለብህ እንጂ እልህ ውስጥ ገብተህ መቆየት የለብህ። ፍቅር ሊመስልህ ይችላል፣ ግን ፍቅር አይደለም። ከቆይታ በኋላ እልህ ነው የሚጋባብህ። ስለዚህ ይሄንን መንገድ ተከትለህ ራስህን ቶሎ ለማላቀቅ ዝግጁ መሆን ነው ያለብህ። አራተኛው መንገድ ራስ ላይ ማተኮር ነው። እኛ ልክ ፍቅር ሲይዘን ከኛ ይልቅ የዛ ሰው ጉዳይ ያስጨንቀናል። ወይም ያንን ሰው መከታተል ምን በላ ምን ጠጣ ሁላ ሳይቀረን ዛሬ የት ዋለ እስቲ ልደውልለት፣ ፌስቡክ ላይ ምን አደረገ የሚል ነገር ነው ይበልጥ እኛን control የሚያደርገው። ያንን ነገር ሙሉ ለሙሉ መተው መቻል አለብህ። ወደ ራስህ መመልከት መቻል አለብህ። ልክ እሷን እንደወደድከው ራስህን ለመውደድ መጣር አለብህ። እሷን በተደጋጋሚ ማሰብ፣ ቁጭ ብሎ በተደጋጋሚ እንደዚህ አረገች እንደዚህ ሆነች የሚለው ሀሳብ ነው አይደለ? ፍቅር ያንን ሀሳብህን ወደ ሌላ ነገር ታመጣዋለህ። ምንድነው ማድረግ የምትፈልገው? ምንድነው አላማ? ጎልክ ምንድን ነው? የነገ ህልምህ ምንድን ነው? እሱ ላይ መስራት መጀመር አለብህ። ስለዛ ማሰብ ነው ያለብህ። ልክ ስለሷ ማሰብ ስትጀምር ትገለብጠውና ሀሳብህን ወደ ራስህ ጉዳይ ታመጣዋለህ። ይሄ እንደ ቴክኒክ ነው። በቃ ከሆነ ቦታ ብድግ እያደረገ ወደ ሆነ ቦታ እንደ መዝለል ነው። ራስህን ስሜትህን control አድርገው። ስለሷ ማሰብ ስትጀምር እንደዛ ማድረግ እንደሌለብህ አድርገህ ወደዚህ አምጣ። Busy አድርግ ራስህን። በቃ busy ስንሆን እኮ አይደለም የኛ አይነት ስሜት ለሌላቸው ሰዎች ጊዜና ስለእነሱ ማሰብ ይቅርና በጣም ለሚወዱን ለጓደኞቻችን እንኳን የምንሰጣቸውን ጊዜ እናጣለን። ይሄንን ታምናለህ መቼም። ስለዚህ ራስህን busy አድርግ፣ ለዓላማህ ለጎልህ ሩጥ። ለማይመለከት ወይም ያንተ አይነት ስሜት ለአንተ አይነት ቦታ ለማይሰጥ ሰው ያን ያህል መሮጥም ሆነ ያን ያህል መጨናነቅ አይጠበቅብም። ስለዚህ ይሄ አንተ ጋር ያለው ስሜት የአንተ አይደለም ወይም የምታጋራው ሰው የለም። ስለዚህ አያስፈልግም አንተ ውስጥ። ያንን ማድረግ የምትችለው ደግሞ busy በማድረግ ነው፣ ራስ ላይ ትኩረት በማድረግ ነው። ይህንን መንገድ ተከተል፣ በቀላሉ ትላቀቅበታል። አምስተኛው move on ማድረግ ነው። ከቆምክበት ቦታ መንቀሳቀስ ነው። አንዳንዶቻችን ምክንያት እናበዛለን። እኔ እንዲህ ስለሌለኝ ነው፣ እንደዚህ ማድረግ ስላልቻልኩ ነው፣ እንደዚህ አይነት ሰው ስላልሆንኩ ነው፣ ተቀባይነት ያላገኘሁት፣ ያልወደደችኝ እያልክ ራስህን እየወቀስክ እዛው stuck እንዳታደርግ መንቀሳቀስ መቻል አለብህ። Already አራት ያነሳናቸው step ኦች አሉ። እነዚህ ነገሮች ራስህ ላይ practice ማድረግ ከጀመርክ ይገባሃል። መንቀሳቀስ እንዳለብህ፣ መራመድ እንዳለብህ፣ የቆምከው ቦታ ልክ እንዳልሆነ ሙሉ ለሙሉ አምነህ መቀበል ጀምረሃል ወይም ገብቶሃል ማለት ነው። ስለዚህ ራስህን አንቀሳቅስ፣ ራስህን አትውቀስ። አንድ ቦታ ቆመህ ለራስህ የሚገባህን ቦታ ራስህ ነህ መስጠት የምትችለው። ብዙ ነገር አውርተናል። እኛ መቆጣጠር የማንችለውን ነገር መቆጣጠር ለሚችሉት ነው መተው ያለብን። ስለዚህ የማይገባን ቦታ እንደቆምን ከተሰማን ወይም ይሄ ቦታ ልክ አይደለም ብለን ማመን ከጀመርን መራመድ ነው ያለብን። ዓለማችን ላይ በጣም ብዙ ሴቶች አሉ። ያንተ አይነት ስሜት ለአንተ ያላት ሴት ትኖራለች። ስለዚህ እሷን ለማየት መሞከር፣ ያንን እድል መፍጠር መቻል አለብህ። ይህንን ለማድረግ ደግሞ መጀመሪያ ከቆምክበት ቦታ መራመድ መቻል አለብህ። ስለዚህ በአምስተኝነት መንቀሳቀስ ወይም move on ማድረግ ትልቅ መፍትሄ ነው። እነዚህን አምስት መንገዶች ተከትለህ ተቀባይነት ካላገኘው ስሜትህ በቀላሉ ማምለጥ ትችላለህ። አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። የቪዲዮን ሀሳብ ከወደዳችሁት like አድርጉ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ማድረግ ግን በፍጹም አይረሳም። ምክንያቱም በሌላ ቪዲዮ በሌላ ሀሳብ ተመልሼ ስለምመጣ ነው። እስከዛው ድረስ ግን ቻው ቻው።